ጀነራል ለሙሉ ኢትዮጵያ ይቅርታ ጠይቃለሁ። ምክንያቱም ያ ጥፋት ነው።
አንድ ብር ይቅርታ ጠይቋል። አንድ ሰው ይሳሳታል፣ ማንኛውም ሰው ማለት ነው። የሰው ልጅ ተሳስቶ ግን የሆነ ጥፋት ካጠፋ ስህተቱን አውቆ ጥፋቱን አውቆ ይቅርታ መጠየቅና የመሰለ ትልቅ ነገር የለም። ይቅርታ መጠየቅ ደግሞ ትልቅነት ነው። ይቅርታ ጠይቋል። የኢትዮጵያ ሕዝብም ይቅርታውን ይቀበለዋል ብዬ ተስፋ አደርጋለሁ። አሰላሙ ወረህመቱላሂ ወበረካቱ። ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁ በሰላማችሁ ብዙ ተተረፈ በልኝ። ውድ ቤተሰቦች የምወዳችሁ የማከብራችሁ፣ ዛሬም እንደተለመደው መጥቻለሁ። ለቤቴ አዲስ ከሆናችሁ ቤተሰብ በመሆን ተቀላቀሉ። ውድ ቤተሰቦች እንግዲህ አንድ ብር የሚባለው ልጅ ሰሞኑን አንዲት ፍልስጤማዊ እናት game በሚጫወቱበት ሰዓት አመናጭቆ አውጥቷቸው ነበር። በነገራችን ላይ ይሄ ልጅ በመጀመሪያ አጫውቷቸዋል። እንዳጫወታቸው እኔ ራሱ አላየሁትም ነበር። አንዳንዴ ተቆራርጦ የሚለቀቁ ቪዲዮዎች አሉና ተቆርጦ ተለቆ ነው። በመጀመሪያ እንደውም ስጧቸው ስጦታ ብሎ ስጦታ እንዲሰጧቸው አድርጎ ነበረ ማለት ነው። ነገር ግን በመጨረሻ አመናጭቆ ሲያወጣቸው አንዳንዴ ታውቃላችሁ፣ ጥሩ ነገር ሰርታችሁ ሰርታችሁ በመጨረሻ የምታጠፉበት ሁኔታ አለ፣ ሳታስቡት ማለት ነው። እና በመጨረሻ እሱ ሳያስበው ያው መጥፎ ነገር ተናግሮ እሳቸውን እንኳን ያላቸውን ነገር ባይሰሙም መላው የኢትዮጵያ ሕዝብ ተቀይሞታል ማለት ነው። የተቀየመውን በምንድን ነው? እሳቸውን በማስወጣቱ አይደለም። አንድ ሰው game አለማጫወት ይችላል፣ ቤቱ ነው፣ መብቱ ነው፣ ምንም ማድረግ አይቻልም፣ አዛኝ አይደለም ይባላል። ነገር ግን እሱ የተናገረው ንግግር ነበረ ህዝቡን ያስቆጣው። አንዳንድ ሰዎች ደግሞ የሙስሊም ጉዳይ አድርጋችሁ ያረፋችሁ ሰዎችም አላችሁ። ይሄ የሙስሊም የክርስቲያን ጉዳይ ሳይሆን ይሄ የሰብአዊነት ጉዳይ ነበረ። ምክንያቱም አንዲት በተራበች እናት መሳቅና መሳለቅ ይሄ ከሃይማኖት ጋር አይገናኝም። ምናልባት እኚህ እናት ፍልስጤማዊ ናቸው፣ ሙስሊም ናቸው። ነገር ግን ይሄ ማለት ሙስሊሙን ብቻ ይመለከታል ማለት አይደለም። ምክንያቱም ይሄ ልጅ ለሳቸው ያላዘነው ለአንድ ክርስቲያን እናትም ስታለቅስ ላያዝን ይችላል እና ይሄ የሃይማኖት ጉዳይ አይደለም። ሲጀመርም ሁሉም ነው የተቃወመው። ቲክቶክ ላይ ዞር ዞር ብላችሁ ብታዩ የትኛውም social media ላይ ሙስሊሙ ብቻ አይደለም ክርስቲያኑ ሙስሊሙም ነው የተቃወመው። ምክንያቱም እኚህ እናት እንደዚህ እያለቀሱ እንዴት እንደዚህ አደረጋቸው፣ አመናጭቆ አወጣቸው። ከዛ በኋላ ደግሞ እንዴት ይሄ ነገር ግድያ ይገባቸዋል ብሎ እንዴት ተናገረ የሚል ሁሉም ነው የወቀሰው። ሁሉም ኢትዮጵያዊ በሚባል ደረጃ ማለት ነው ወቅሶት ነበር፣ አዝኖበት ነበር። እሱም ደግሞ የህዝቡን ሁኔታ አይቶ የሰው ልጅ ይሳሳታልና ስህተቱን አምኖ ሙስሊሙ ማህበረሰብም መላው የኢትዮጵያ ህዝብም የተቀየመው ሰው በሙሉ ይቅርታ የተናገርኩት ነገር ስህተት ነው ብሏል ማለት ነው። ይቅርታውን ደግሞ የኢትዮጵያ ህዝብ ይቀበለዋል ብዬ ተስፋ አደርጋለሁ። ምክንያቱም የሰው ልጅ ይሳሳታል ማለት ነው። ማንኛውም ሰው ሊሳሳት ይችላል። እናም ይቅርታ ተደርጎለታል ብዬ አስባለሁ። በመላው ኢትዮጵያ ያላችሁ መላው የኢትዮጵያ ህዝብ ደጋጎች፣ ቅን ልብ ያላችሁ ሙስሊም ክርስቲያን ሳትሉ እንደዚህ አይነት ነገር ሲደረግ የምታወግዙ የምትናገሩ በቃ ሃይማኖት ዘር ሳትለዩ ከሀገር ውጭ የሆነ ነገር ሁላ ሆኖ በቃ ሰብአዊነት ተሰምቷችሁ የኔ እናት ብትሆን ብላችሁ ለወቀሳችሁ ሁሉ ምስጋና ይገባችሁ። ምክንያቱም እናንተ ለራሳችሁ የማትፈልጉት ነገር ለሌሎች ሰዎች ሊደረግ ስላልፈለጋችሁ የእናንተ እናት ብትሆን ይሄንን ነገር አትፈልጉትም በፍጹም። የሌላ ሰው እናት ደግሞ እንዲህ እንድትሆን ስላልፈለጋችሁ ደግና ቅን ልብ ስላላችሁ ነው። ምስጋና ይገባችሁ። በእናንተ ርብርብ፣ በእናንተ ግፊት ነው እንግዲህ ይሄ ሰው ጥፋቱን አምኖ ይቅርታ ለመጠየቅ የተገደደው ማለት ነው። ምክንያቱም በመጀመሪያ ይቅርታ ጠይቅ ተብሎ ይቅርታ አልጠይቅም፣ ለምን ነው ይቅርታ የምጠይቀው? ጭራሽ እናንተ የራሳችሁን ቀዳዳ ድፈኑ ብሎ ነበር። ነገር ግን መላው የኢትዮጵያ ሕዝብ በአንድ በነቂስ ተነስቶ ሁሉም ሲረባረብበት አይ አሁንማ ሕዝብ ተነስቶብኛል ብሎ ጥፋቱን አምኖ መጣ። ለማለት የፈለግኩት ምንድን ነው፣ ምን ጊዜም ቢሆን መጥፎ ነገር ሲሰራ ዘር፣ ሃይማኖት ሳይለይ ሰው በመሆኑ የሰውን ልጅ የሚገፋ ሰው በመሆኑ ያንን ሰው ልናወግዝ ይገባል። ምክንያቱም ያንን ድርጊት ደግሞ አይፈጽመውም አንደኛ፣ ሁለተኛ ሌሎች ሰዎች ያንን ድርጊት አይፈጽሙትም።
ከስህተታቸው ይቆጠባሉ ማለት ነው። እና በቃ አንድነት ኃይል ነው። አንድነት ኃይል መሆኑን ያየሁበት ያመንኩበት እውነት ለመናገር እና ለእኚህ እናት ተቆርቁራችሁ ቪዲዮ የሰራችሁ፣ በቃ የተቃወማችሁ ሁሉ፣ በተለይ ቲክቶክ መንደር ምስጋና ይገባችሁ። በቃ ለሁሉም ኢትዮጵያዊ ማለት ነው። በጣም ድንቅ ናችሁ፣ የምር ድንቅ ናችሁ። በቃ እኚህ እናት የእሳቸው ስቃይ ህመም የተሰማችሁ ሁሉ ናችሁ። ለእሳቸው ድምፅ የሆናችሁ የተቆረቆራችሁ ማለት ነው። በእናንተ ምክንያት ሰው ስህተቱን አምኖ ከስህተቱ ተመለሰ ማለት ነው። ስለዚህ ይሄ ምስጋና ለእናንተ ይገባችኋል። ምስጋና ይገባችሁ መላው የኢትዮጵያ ሕዝብ፣ ደጋጎቹ፣ ቅን ልብ ያላችሁ ሁሉ ማለት ነው። በያላችሁበት ሰላማችሁ ብዝት ይበል። ሰላም ሁኑልኝ። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ።